It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አዳዲስ የዩናይትድ መረጃዎች ስለ ብሪያን ኤምቤሞ፣ ማቲያስ ኩኛና አሌሃንድሮ ጋርናቾ ይዘናል። አርሰናልና ስፖርቲንግ ሊዝበን ሊፋረሱ ነው። መድፈኞቹ በድጋሚ ትኩረታቸውን ወደ ቤንጃሚን ሼሽኮ እያዞሩ ይመስላሉ። ዝርዝር መረጃዎችን ወደ እናንተ እናደርሳለን። እንደዚሁም ደግሞ የካሜሮን ብሔራዊ ቡድን ምክትል አሰልጣኝ ከጥቂት ቀናት በፊት ከብሪያን ኤምቤሞ ጋር ያወሩትንና ከልጁ የተረዱትን ለሚዲያ አጋርተዋል። ትሰሙታላችሁ። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት ሰላም ለእናንተ ይሁን። ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ እንዲሁም ደግሞ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። ለስካሁን ያበረታችሁንን በሙሉ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ወደ መረጃዎቻችን ስናልፍ ቀዳሚ ትኩረት የምናደርገው ቶተንሃም ሆትስፐርስን ነው። ቶተንሃም ሆትስፐርስ እንግዲህ በዚህ ሳምንት በተግባር የተጫዋቾች ዝውውር ላይ ጠንከር ያለ ተሳትፎውን ማድረግ የጀመረ ይመስላል። እንግዲህ ከዚህ በፊት ስናነሳ እንደነበረው ከመሐመድ ኩዱስ ጋር ተያይዞ ቶተንሃም ስምምነት ላይ እንደደረሰ፣ ዌስትሃም እና ቶተንሃም የደረሱበት ስምምነት ተጫዋቹ በ55 ሚሊየን ፓውንድ ወደ ቶተንሃም ተጫዋችነት ሊቀየር የሕክምና ምርመራ ከተደረገ በኋላ ተጫዋቹም በይፋ የቶተንሃም ተብሎ ሊጠራ ተዘጋጅቷል ነው። አሁን በዚህ ሳምንት የተግባርና የተቀላጠፈ እንቅስቃሴ ውስጥ የገባው ቶተንሃም ሆትስፐርስ ወደ ሁለተኛው ተጫዋች ትኩረት ማድረጉን ነው አሁን ከሰዓት በኋላ የወጡት መረጃዎች የሚያሳዩት። የኖቲንግሃም ፎረስቱን የመሃል ሜዳ ተጫዋች ሞርጋን ጊብስ ዋይትን የራሱ ለማድረግ የተግባር እንቅስቃሴን ጀምሯል። ቶተንሃም ሆትስፐርስ እንግዲህ ቶተንሃም ሆትስፐርስ በ2024/25 የውድድር ዓመት 17ኛ ደረጃን ይዞ ያጠናቀቀ፣ በክለቡ ታሪክ እጅግ በጣም ዝቅተኛ የሚባለው ውጤት የተመዘገበበት የውድድር ዓመት ነው። የማታ ማታ መጠነኛ የመጽናናት ስሜትን የሚፈጥር የዩሮፓ ሊግን ዋንጫ ማንሳታቸው በመጪው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ የመሳተፍን እድል የሰጣቸው ቢሆንም ያ ግን አሰልጣኙን አላተረፋቸውም። እሳቸውን ተክተው ቶማስ ፍራንክ ኃላፊነቱን በቶተንሃም ተረክበዋል። ቡድኑን እንደ አዲስ የመገንባት፣ የማጠናከር እንዲሁም በ2025/26 የውድድር ዓመት የተሻለ ውጤት የሚያመጣ ቶተንሃም ስፐርስን የመገንባት ጥረት ላይ ይገኛሉ። ጥረታቸው እንግዲህ መሐመድ ኩዱስን በእጃቸው ከማስገባት ጀምረዋል። ከዚህ በኋላ ኢዜን የማስፈረም ፍላጎት ነበራቸው። ነገር ግን ከአርሰናል ጋር የተገባውን ፉክክር መዝለቅ የፈለጉ አይመስሉም ቶተንሃም ስፐርሶች። ስለዚህ ኢዜ የበለጠውን ወደ አርሰናል ተጫዋችነት የመቀየር እድል አለው አርሰናል አምርሮ ከሰራ ወይም ደግሞ ቶተንሃም ስፐርስ ጋር የጀመረውን ኢዜን የማስፈረም ፉክክር አሁን ለብቻው ነው እየመራ የሚገኘው። ተጫዋቹም ወደ አርሰናል ተጫዋችነት የመቀየር ፍላጎት አለው። ይሄንን አጠናክሮ መሄድ የሚጠበቀው ከአርሰናል ብቻ ነው። ታዲያ አሁን ዴቪድ ኦርንስቲን እየነገረን የሚገኘው የቶተንሃም ቀጣዩና ዋነኛው ትኩረት ሞርጋን ጊብስ ዋይትን የቶተንሃም ተጫዋች ማድረግ ነው። ተጫዋቹ 25 ዓመቱ ነው። በተጠናቀቀው የውድድር ዓመት በፕሪሚየር ሊጉ በጣም ጥሩ ተንቀሳቅሰዋል። Mature እያደረጉ ነው። ምናልባትም በውድድር ዓመቱ በጣም ትልቅ የሚባለውን አቅማቸውን ማሳየት እየቻሉ ነው ከሚባሉ ተጫዋቾች መካከል አንዱ ወደ መሆን የመጣ ተጫዋች ነው። አዲሱ የቶተንሃም ሆትስፐርስ አለቃ ቶማስ ፍራንክ ደግሞ ለረጅም ጊዜ የዚህ ተጫዋች አድናቂና ተከታታይ ነበሩ። አንዳንዶች በፕሪሚየር ሊጉ በዘንድሮ የውድድር ዓመት ካሳየው ብቃት በመነሳት ምናልባት ይህ ተጫዋች ከዚህ በኋላ የሚኖረው ብስለት እያደገ እያደገ የሚሄድ ከሆነ unplayable ነው፣ ለመጫወት የማትመርጠው፣ ለመጋጠም የማትመርጠው ተጫዋች ተብሎ ይነሳል ነው የሚሉት። እንግዲህ ከቶተንሃም ሆትስፐርስ ቀደም ብሎ ማንቸስተር ሲቲ እዚህ ተጫዋች ላይ ፍላጎት ነበረው። ነገር ግን በኖቲንግሃም ፎረስት በኩል ይህንን ተጫዋች ለመሸጥ ይጠራ የነበረው ዋጋ ማንቸስተር ሲቲ በጥረቱ እንዳይቀጥል አድርጎታል። ከሱ ይልቅ እንግዲህ ራያን ቼርኪን የራሱ አድርጓል ማንቸስተር ሲቲ። ከዛ በተጨማሪ ኤሲ ሚላን፣ ሌሎችም ክለቦች በዚህ ተጫዋች ላይ አይናቸውን አሳርፈው እንደነበረ እናስታውሳለን። አሁን ቶተንሃም ሆትስፐርስ የጊብስ ዋይት አስፈራሚ ሊሆን እድሉ በጣም ተመቻችቷል። ምናልባት የሚያስፈራ አሁንም ኖቲንግሃም ፎረስት ለተጫዋቹ ዝውውር እፈልገዋለሁ የሚለውን ገንዘብ ቶተንሃም ሆትስፐርስ ሊከፍለው አይደለም፣ ሊያዳምጠው የሚፈልግ አይመስልም። 100 ሚሊዮን ፓውንድ ኖቲንግሃም ፎረስት ለተጫዋቹ ዝውውር ሊከፈለኝ ይገባል ብሎ የሚጠራው ቁጥር ነው ተብሏል። ወደ ማንቸስተር ዩናይትድ ጉዳዮች እንሄድና በጣም አዳዲስ የምንላቸውን መረጃዎች ወደ እናንተ እናድረስ። የመጀመሪያው አዲሱ እና ምናልባትም ዋነኛና ብቸኛ የሚባለው senior የማንቸስተር ዩናይትድ ተጫዋች ሆኖ ዘንድሮ ቡድኑን የተቀላቀለው ማቲያስ ኩኛ 10 ቁጥር ማሊያ ተሰጥቶታል። 10 ቁጥር ማሊያ የተሰጠው ማቲያስ ኩኛ ይህንን ቁጥር ማንቸስተር ዩናይትዶች ስለሰጡት ወይም በ2025/26 የውድድር ዓመት ለማንቸስተር ዩናይትድ የሚጫወተው ይህንን የማሊያ ቁጥር ለብሶ መሆኑ የፈጠረበትን ስሜት እየገለጸ ይገኛል። ይህንን በሚገልጽበት ጊዜ መጀመሪያ ማንሳት ያለብን ተጫዋቹ ማንቸስተር ዩናይትድን ሲቀላቀል የተናገረውን ነገር ነው። በቃ ለእኔ ከዚህ በላይ ዓለም የለም፣ ከዚህ በላይ ደስታ የሚሰጠኝ ነገር ሊኖር አይችልም። አታውቁም በልጅነት እንዴት ማንቸስተር ዩናይትድን ስከታተል እንደነበረ፣ በልጅነቴ ጀምሮ እንዴት አንድ ቀን ሆኖልኝ ተሳክቶልኝ የማንቸስተር ዩናይትድ ተጫዋች እንድሆን ስመኝ እንደነበረ አታውቁም። አሁን ማንቸስተር ዩናይትድ 15ኛ ወጣ። ማንቸስተር ዩናይትድ በቻምፒዮንስ ሊግ ላይ ወይ በዩሮፓ ሊግ ላይ ወይ በኮንፈረንስ ሊግ ላይ አይሳተፍም ምናምን ተብሎ የሚገለጸውን ነገር በሙሉ ለመስማት አልፈልግም ነው የሚለው እሱ። ብቻ ምንም ሁኔታ ውስጥ ይሁን ምን ማንቸስተር ዩናይትድ እኔ የማንቸስተር ዩናይትድ ተጫዋች ልሁን፣ ለእኔ የልጅነት ህልሜን ማሳካት ማለት፣ የልጅነት ህልሜን መኖር ማለት ለማንቸስተር ዩናይትድ መጫወት ነው እያለ ሲገልጽ ነበር። በጣም የሚገርም የተሰማውን ደስታ የገለጸበት ስሜት ሊረሳ የሚችል አይደለም ማቲያስ ኩኛ። አሁን ይሄ ተጫዋች የማንቸስተር ዩናይትድ መሆኑ ተረጋግጧል። የማንቸስተር ዩናይትድ ሲሆን ደግሞ 10 ቁጥርን ማሊያ ለብሶ ነው ወደ ሜዳ የሚገባው በ2025/26 የውድድር ዓመት። አስቡት፣ የመጀመሪያው ጨዋታ ላይ ከአርሰናል ጋር ነው የሚጫወቱት። ስለዚህ የሁልጊዜም ህልሜ ነው የተሳካው የሚለው ማቲያስ ኩኛ እዚህ ፍላጎቱ መሳካት ላይ እንደገና 10 ቁጥርን ማሊያ ሰጡት ማንቸስተር ዩናይትዶች። ስለዚህ በዚህ ቁጥር ይላል ለዩናይትድ የተጫወቱ ብዙ ተጫዋቾችን አውቃለሁ። ጥራ ካላችሁኝ በቀላሉ የብዙ ተጫዋቾችን ስም ልጠራላችሁ እችላለሁ። ከልጅነቴ ጀምሮ ዩናይትድን በመከታተል የምታወቅ፣ የማንቸስተር ዩናይትድ ነገር የማያልፈኝ፣ መረጃውም ተጫዋቾቹም እነዚህ 10 ቁጥር ማሊያ ለብሰው ለዩናይትድ እስከ ዛሬ ሲጫወቱ የነበሩ ተጫዋቾች በዚህ ቁጥር ማሊያ የሰሩትን ታሪክም ጭምር ለመስራት እየጓጓሁ ያደግኩ ነኝ ብሎ ስም ወደ መጥራት ይሄዳል። እንግዲህ ስም ጥራ የምባል ከሆነ መጀመሪያ ያለምንም ጥርጥር ቀድሞ ወደ አይምሮዬ የሚመጣው ዌይን ሩኒ ነው ብሏል። ሩኒን ሳየው ነው ያደግኩት። ሩኒ ለማንቸስተር ዩናይትድ ያደረጋቸው ነገሮች በሙሉ ምነው እኔም እንደ ዌይን ሩኒ ለማንቸስተር ዩናይትድ በተጫወትኩና እሱ ያደረገውን ነገር ማድረግ እድሉን ባገኘሁ የሚያስብል ነው ይላል። ከዌይን ሩኒ በተጨማሪ ማርከስ ራሽፎርድ የማንቸስተር ዩናይትድ 10 ቁጥር ለባሽ ነው። ከሱ ተነጥቆ ነው ለማቲያስ ኩኛ የተሰጠው። እኔ የወልቭስ እሱ ደግሞ የማንቸስተር ዩናይትድ ተጫዋች ሆኖ ይህንን ማሊያ ተቀያይረነዋል። አሁን ማርከስ ራሽፎርድ ይለብሰው የነበረው የማንቸስተር ዩናይትድ 10 ቁጥር ማሊያ በቤቴ ይገኛል፣ በክብር አስቀምጨዋለሁ ይላል። ሩድ ቫን ኒስተልሮይ፣ ዝላታን ኢብራሂሞቪች እያለ ይቀጥላል። ማቲያስ ኩኛ ከዚህ በፊት በ10 ቁጥር ማሊያ ውስጥ ሆነው ማንቸስተር ዩናይትድን ሲያገለግሉ ስለነበሩ ተጫዋቾች ሲያስታውስ፣ ነገር ግን ማን ለብሶት ነበር በሚለው ብቻ ሳይሆን ለብሰውት እነማን ምን ሰሩ ለሚለው የበለጠውን ትኩረት መስጠት እፈልጋለሁ። አሁን ተራው የኔ ነው። በዚህ የውድድር ዓመት አንስቶ ከዚህ በኋላም በሚመጡት season ኦች ትልልቅ ነገርን ለማድረግ ይህንን ማሊያ ለብሼ ዝግጁ ነኝ። ታሪክ የመስራት ፍላጎቴ አሁን በእጄ ላይ ነው ያለው፣ ላባክነው አልፈልግም የሚል አስተያየትን ሰጥቷል። ማቲያስ ኩኛ አዲሱ የማንቸስተር ዩናይትድ 10 ቁጥር ማሊያ ለባሽ። ጋርናቾን በተመለከተ የወጣው ሌላው አዲስ ነገር ምንድን ነው ነው? አሌሃንድሮ ጋርናቾ አሁን ለማንቸስተር ዩናይትድም ለሱም መልካም ነገር እየተሰማ ያለ ይመስላል። ምክንያቱም ናፖሊ አሌሃንድሮ ጋርናቾን ለመውሰድ ጥር ላይ 60 ሚሊዮን ፓውንድ አካባቢ አቅርቦ ማንቸስተር ዩናይትድ የለም፣ በዚህ ዋጋ ይሄ ተጫዋች አይሸጥም ብሎ መልሶት ነበር። ከዛ በኋላ ግን በማን ዩናይትድ እና በጋርናቾ መካከል ያለው ግንኙነት እየተበላሸ ይበልጥ እየተበላሸ ሄደና አሁን አሌሃንድሮ ጋርናቾን ለመውሰድ ክለቦች ለማንቸስተር ዩናይትድ የሚያቀርቡት የዝውውር ዋጋ ጥር ላይ ይጠራ ከነበረው ወይም ጥር ላይ ያንሳል ብሎ ማንቸስተር ዩናይትድ ሲመልሰው ከነበረው በእጅጉ ያነሰ ሆኗል። አሁን ዛሬ ከተሰሙት መረጃዎች መካከል አንደኛው ናፖሊ 45 ሚሊዮን ፓውንድ ለአሌሃንድሮ ጋርናቾ ዝውውር ለማንቸስተር ዩናይትድ ለመክፈል ፈቃደኛ ነው የሚል ነው። አሁን ጥያቄው ማንቸስተር ዩናይትድ ይሄንን የናፖሊን ጥያቄ ይመልሰዋል ወይ? ያንሳል ብሎ እንደገና ናፖሊን ይመልሳሉ? የማንቸስተር ዩናይትድ በጣም ትልቅ ጥያቄ ነው። ምክንያቱም ማንቸስተር ዩናይትዶች ለዚህ ተጫዋች ስንብቱን ይፈልጋሉ። ለዚህ ተጫዋች አዲስ እድል መስጠት አይፈልጉም። ይህንን እድል መስጠት የማይፈልጉ ከሆነ እንደ ከዚህ በፊቱ 60ና 70 ሚሊየን ሊያወጣላቸው እንደማይችል መገመት የሚከብድ አይመስለኝም። ስለዚህም ነው አሌሃንድሮ ጋርናቾ አሁን በተጠራ ዋጋ ናፖሊን ሊቀላቀል ይችላል። ለማንቸስተር ዩናይትድም ለራሱ ለአሌሃንድሮ ጋርናቾም መለያየት ይፈልጋሉና ይህ ዜና መልካም ነው። ነገር ግን ደግሞ ትንሽ ቆይቶ የናፖሊው ፕሬዚዳንት በአሌሃንድሮ ጋርናቾ ጉዳይ ላይ አስተያየት ሰጡና የሰጡት አስተያየት በጣም ትኩረትን ሳበ። በማንቸስተር ዩናይትድ እና በአሌሃንድሮ ጋርናቾ መካከል የተፈጠረውን አለመግባባት በተመለከተ ምንም መናገር አልፈልግም አሉ። ምክንያቱም ይሄ የማን ዩናይትድ እና የአሌሃንድሮ ጋርናቾ ጉዳይ ነው። ነገር ግን አሌሃንድሮ ጋርናቾን መውሰድ ግን እንፈልጋለን። የአሌሃንድሮ ጋርናቾ ባለቤት መሆን እንፈልጋለን። አንድ ነገር በእርግጠኝነት መናገር የምንችለው አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ለቆ የናፖሊ ተጫዋች የሚሆን ከሆነ በማንቸስተር ዩናይትድ ቤት ማድረግ ከቻለው በእጥፍ በናፖሊ ቤት ማድረግ ይችላል ነው። የእሱ ችሎታ ከናፖሊ ጋር ሲሆን በእጥፍ ያድጋል፣ ተፈላጊነቱ ይጨምራል፣ አገልግሎቱና ውጤታማነቱ በተጠቀሰው እጥፍ መጠን ያድጋል ብለው ይናገራሉ የናፖሊው ፕሬዚዳንት። ለምን ይህንን አልክ ሲባሉ ልጁ ጎበዝ ስለሆነ ብቻ አይደለም ይህንን የምለው፣ ይሄ ተጫዋች የማንቸስተር ዩናይትድ ስለነበረም ጭምር ነው ይህንን የምናገረው ብለው በአንድ በኩል ማንቸስተር ዩናይትድን ያሞካሻሉ፣ በሌላ በኩል ደግሞ የልጁ future bright እንደሆነ ለማሳየት ሙከራ ያደርጋሉ። ምንም ተባለ ምን ግን ይህንን ዜና አንብበን 2 እጥፍ የተጫዋቹ ችሎታ ከኛ ጋር ሲሆን ያድጋል ሲሉ በአንድ በኩል ስለ ስኮት ማክቶሚኔ እያሰብን ነው ይህንን መረጃ የምንሰማው። ምክንያቱም ስኮት ማክቶሚኔ ከማንቸስተር ዩናይትድ ወጥቶ ናፖሊን ተቀላቅሎ ናፖሊ የጣሊያንን ሴሪኤ ዘንድሮ እንዲያሸንፍ ምክንያት ከመሆን በተጨማሪ የጣሊያን ሴሪኤ ኮከብ ተጫዋች እንደሆነ መርሳት የለብንም። አሁንም ከማንቸስተር ዩናይትድ በምንወስዳቸው ተጫዋቾች ትልቅ አገልግሎት ማግኘት እንችላለን ሲሉ ያንን ለመጥቀስ እየሞከሩ እንደሆነ ይሰማናል። ግን ደግሞ በሌላ በኩል የማንቸስተር ዩናይትድ ደጋፊዎች የዚህን ፕሬዚዳንት ንግግር ይዘው በወጡ ሚዲያዎች ስር comment ሲጽፉ አሁን ወሬው አይደለም የሚያስፈልገው፣ ብሩን አምጡና ልጁን ውሰዱት የሚል አስተያየት ይበዛል። በጣም ብዙ የማንቸስተር ዩናይትድ ደጋፊዎች እየጻፉ ያሉት ይህንን ነው። በቃ ብሩን ብቻ አምጣና ውሰደው፣ ከቻልክ ደግሞ እንቀያየር፣ እናንተ እሱን ውሰዱት፣ ተወሰነ ገንዘብ የሚጨምር ከሆነ እንጨምርና ኦስሜሄንን ለእኛ ደግሞ ስጡን የሚል ማስተያየት የማንቸስተር ዩናይትድ ደጋፊዎች ለፕሬዚዳንቱ ንግግር እየተናገሩ ይገኛሉ። ብሪያን ኤምቤሞን የተመለከተው የዩናይትድ አዲሱ መረጃ ምንድን ነው ነው? ሁለት ሰዎች ከብሪያን ኤምቤሞ ማንቸስተር ዩናይትድን መቀላቀል ጉዳይ ጋር በተያያዘ አስተያየት ሰጥተዋል። አንደኛው ሪዮ ፈርዲናንድ ነው። ማንቸስተር ዩናይትድ በዚህም ብሎ በዛም ብሎ የብሪያን ኤምቤሞን ዝውውር መጨረስ አለበት። ይህንን ሳያደርጉ መቅረት ለማንቸስተር ዩናይትድ ባለስልጣናት ውርደት ነው፣ አሸማቃቂ ነው የሚሆነው። ስለዚህ ማድረግ መቻል አለባቸው። ወይም ከዚህ የመሸማቀቅ ስሜት ሊወጡ የሚችሉት ብሪያን ኤምቤሞን በማስፈረም ካልሆነ ደግሞ ለሱ ምርጥ የሚባል ምትክ ማንቸስተር ዩናይትድን እንዲቀላቀል ማድረግ ነው እንጂ almost አንድ ወር አካባቢ ብሪያን ኤምቤሞ ማንቸስተር ዩናይትድን ሊቀላቀል እንደሚችል ሲነገር ቆይቶ ራሱ ብሪያን ኤምቤሞ ለቶተንሃም ሆትስፐርስም ለብሬንትፎርድም ማንቸስተር ዩናይትድን መቀላቀል እፈልጋለሁ ብሎ በግልጽ ተናግሮ ማንቸስተር ዩናይትድ ይህንን መፈጸም ይህንን ማከናወን ሳይችል የቀረ እንደሆነ የሚያሸማቅቅ ነገር ነው የሚሆነው። ፊትን በእንቁላል እንደ መመታት ነው ይለዋል ሪዮ ፈርዲናንድ። በራሱ የዩቲዩብ ገጽ ላይ ነው ይህንን እየተናገረ ያለው። ስለዚህ ማን ዩናይትድ ብሪያን ኤምቤሞን ወደ ኦልድ ትራፎርድ መውሰድ አለበት። ልጁ በ2024/25 የውድድር ዓመት ማሳየት ችሎ ከነበረው ነገር ስንነሳ የልጁ ማንቸስተር ዩናይትድን መቀላቀል ማንቸስተር ዩናይትድን በሚገባ ይጠቅማል የሚል አስተሳሰብም አለው። ስለዚህ የብሪያን ኤምቤሞ ጉዳይ ላይ እንዲበረቱ ሪዮ ፈርዲናንድ ለማንቸስተር ዩናይትድ ባለስልጣናት መልእክቱን አስተላለፈ። ሁለተኛው በኤምቤሞ ዙሪያ ሀሳብ የተናገሩት የካሜሩን ብሔራዊ ቡድን ረዳት አሰልጣኝ ናቸው። በነገራችን ላይ እንደነዚህ ያሉ ሰዎች ሲናገሩ ከዋናው ባለጉዳይ ጋር አውርተው ስለሆነ ጆሮ የበለጠ መስጠት ተገቢ ነው። የካሜሩን ብሔራዊ ቡድን ረዳት አሰልጣኝ ባለፉት ጥቂት ቀናት ውስጥ ከብሪያን ኤምቤሞ ጋር አውርተው እንደነበረ ነው የሚናገሩት። አውርቼው ነበረ፣ ምን እንደሚሰማው፣ ምን አይነት ስሜት ላይ እንደሆነ ጠይቄው ነበረ። እናም እሱ በጣም ከፍተኛ የሆነ የምስጋና ስሜት አለው። ለማን? ለብሬንትፎርድ። እዚህ እንድደርስ ያደረገኝ ብሬንትፎርድ ነው፣ እድሉን የሰጠኝ፣ ራሴን እንድገልጥ፣ ራሴን እንዳሳይ፣ በአጠቃላይ በእግር ኳስ ሕይወቴ ውስጥ ትልቅ ቦታ አላቸው ብሬንትፎርዶች። ነገር ግን ከብሬንትፎርድ ወጥቶ ደግሞ ማንቸስተር ዩናይትድን መቀላቀል ይፈልጋል። ይህንን በፊት ለፊት ለብሬንትፎርድ እንደተናገረ ነግሮኛል ነው የሚሉት። ይህንን በግልጽ ከተናገረ በኋላ በማን ዩናይትድ እና በብሬንትፎርድ መካከል ይደረግ የነበረው ድርድር ለምን ይህንን ያህል ጊዜ ፈጀ የሚለው ጥያቄ ግን ረብሾታል። Frustrate እያደረገ ነው ብሪያን ኤምቤሞ ይላሉ የካሜሮን ብሔራዊ ቡድን አሰልጣኝ። ስለዚህ እኚህ ሰው የሚሉት ማንቸስተር ዩናይትድ እና ብሬንትፎርድ የመካከላቸው ያለውን ልዩነት አጥብበው በተጫዋቹ ዝውውር ዙሪያ የመጨረሻ ውሳኔ ላይ በቅርቡ ይደርሳሉ ብለው ተስፋ ያደርጋሉ። ይሄ እስኪሆን ድረስ ያለውን frustration ብረዳም፣ ስሜቱ የገባኝም ቢሆንም፣ ነገር ግን professional ነውና ተረጋግቶ የሚሆነውን ይጠብቃል ብለው ነው የሚናገሩት። Professional ነው፣ calmed ነው። Professional ነው። ማን ዩናይትድ እና ብሬንትፎርድ የሚያደርጉት ድርድር ወይም የአንድ ተጫዋች ከአንድ ክለብ ወጥቶ ወደ ሌላ ክለብ እስኪገባ ድረስ እንደነዚህ ያሉ ውጣ ውረዶች የግድ እንደሆኑ ወይም እንደነዚህ ያሉ ውጣ ውረዶች ሊያጋጥሙ የሚችሉበት እድል ሰፊ እንደሆነ ያምናል፣ ያውቃል፣ ይረዳል። ስለዚህ ተረጋግቶ ይጠብቃል። ግን ቶሎ ቢል በጣም ደስ እንደሚለው ነግሮኛል ብለው በቃ ቶሎ ቢሆን እና ማንቸስተር ዩናይትድን መቀላቀል ይፈልጋል። ይሄ የማንቸስተር ዩናይትድ ተጫዋች የመሆን ህልሙ ባይጨናገፍ በጣም ደስ ይለዋል። ደግሞ ባይዘገይ ደግሞ እንደገና ይፈልጋል። በቃ ቶሎ ሲነጋ የማንቸስተር ዩናይትድ እና የብሬንትፎርድ የስምምነት ዜና ቢሰማው በጣም ደስ ይለዋል። እንደዚህ ያለ የመጓጓት ስሜት ነው። ነገሮች እሱ በጓጓው መጠን ፈጥነው እየሄዱ ስላልሆነ ደግሞ መጠነኛ frustration ስሜት ተፈጥሮበታል ነው። እንደውም ከዚሁ መረጃ ጋር አብሮ ተያይዞ የተገለጸው ነገር ሁላችንም ቢሆን ከግምት ውስጥ ልናስገባው የሚገባ የሚመስለኝ የብሬንትፎርድ ተጫዋቾች ለ pre-season ተገናኝተዋል። ኤምቤሞ ግን የዛ ዝግጅት አካል አልሆነም። ለምን ብለን መጠየቅ አለብን። ልክ ጋዮኮሬሽ የስፖርቲንግ ሊዝበን የዝግጅት አካል እንዳልሆነ ሁሉ ኤምቤሞም በብሬንትፎርድ ዝግጅት አካል ካልሆነ still ብሬንትፎርድ ከማንቸስተር ዩናይትድ ጋር ስምምነት ላይ እደርሳለሁ ብሎ እያሰበ ስለሆነ ነው ኤምቤሞን ናና በል ተዘጋጅ እያለው ያልሆነው ነው። ስለዚህ አሁን ጋዮኮሬሽ እና ስፖርቲንግ ሊዝበን መካከል እንዳለው ክፍተት በብሬንትፎርድ እና በኤምቤሞ መካከል የለም እንጂ ልጁ የቅድመ ውድድር ዝግጅቱን ከብሬንትፎርድ የቡድን ጓደኞቹ እና ከአዲሱ አሰልጣኝ ጋር ሆኖ አልጀመረም። ገና እየጠበቀ ያለው የማን ዩናይትድንና የብሬንትፎርድን የስምምነት ዜና ነው። እነዚህ ከማንቸስተር ዩናይትድ ጋር የተያዙት አዳዲስ መረጃዎች ናቸው። ወደ አርሰናል ጉዳይ እንሂድ። አርሰናልና ስፖርቲንግ ሊዝበን የምር የእውነት ሊፋረሱ ነው ወይ? የጋዮኮሬሽ አርሰናልን መቀላቀል ሊቀር ነው ወይ? ሼሽኮን እንደገና ሊያነጋግር ነው ወይ አርሰናል? እነዚህ በዚህ ሰዓት አርሰናል አጥቂ ማስፈረም አለበት፣ አርሰናል የሚያስፈርመው አጥቂ ማን ነው? ወይም አርሰናል አጥቂ ተጫዋች አስፈርሞ የሚጨርሰው መቼ ነው የሚለውን ጥያቄ ለመመለስ ስንነሳ በመረጃው ዙሪያ የሚሽከረከሩት ነገሮች እነዚህ ናቸው። ምክንያቱም ታስታውሱ ከሆነ ይህን ሳምንት ከመጀመራችን በፊት weekend ኡ አካባቢ ይነሳ የነበረው በቃ advanced level ላይ ደርሷል የስፖርቲንግ ሊዝበንና የአርሰናል ድርድር በጋዮኮሬሽ ዝውውር ዙሪያ። እናም የአርሰናል ደጋፊዎች እርግጠኛ ወደ መሆን መጥተው ነበር። እርግጠኛ የሆኑት የአርሰናል ደጋፊዎች ብቻ አይደሉም። ለነገሩ ዓለም ላይ ያለው ሚዲያ በሙሉ በእርግጠኝነት ይናገር ነበረ። የእግር ኳስ ተንታኞች ይህንን ይናገሩ ነበረ። ከዛ በኋላ አንድሪያ ቤርታ ወደ ሊዝበን ጉዞ አደረጉ የተወሰኑ ሰዎችን ይዘው፣ የአርሰናል የልዑክ ቡድን በሉና ውሰዱት። እዛ ሄደው በቃ ነገሮች finalize ሊደረጉ ነው፣ በሚቀጥሉት ሰዓታት የሕክምና ምርመራ ይደረጋል። ከዛ በኋላ ጋዮኮሬሽን አርሰናል ያስፈርመዋል፣ ነገሩ ያበቃል። የአርሰናል ደጋፊዎች ከህልማቸው ጋር ይገናኛሉ ወይም እንደገና የፕሪሚየር ሊጉን ዋንጫ ስለማንሳት dream ያደርጋሉ ተብሎ ነበረ እየተጠበቀ የነበረው። ግን አሁን ድረስ፣ ከሳምንቱ መጨረሻ ቀናት አንስቶ አሁን ድረስ አርሰናልና ስፖርቲንግ ሊዝበን ልዩነታቸውን ማጥበብ አልቻሉም ይላል የቅርብ ሰዓት መረጃው። ልዩነታቸው ደግሞ በዋናነት financial package ኡ ላይ ነው።
በአንድሪያ ቤርታ የሚመራው የአርሰናል delegation ከስፖርቲንግ ሰዎች ጋር ስምምነት ላይ መድረስ አልቻለም። ስለዚህ ወደ ለንደን ተመልሷል። ከአንድ ቀን ከ2 ቀን በፊት face to face እኮ አውርተዋል። የስፖርቲንግ ሊዝበን ሰዎች እና የአርሰናል ሰዎች በአካል ተገናኝተው ተነጋግረዋል። በአካል ተገናኝተው ቢያወሩም ቢያወሩም በተደጋጋሚ ቢነጋገሩም አልሆነም። ስፖርቲንግ ሊዝበን ለተጫዋቹ ወደ pre-season አትመለስ ብሎ ፈቃድ የሰጠው እስከ ነገ ነው። ልጁ በእርግጥ አሁንም ድረስ አልመለስም እያለ ቢሆንም የስፖርቲንግ ሊዝበን እስከ አርብ ድረስ ፈቃድ ተሰጥቶታል ወይም ፈቃድ ተጨምሮለታል ሲል ተስፋ አድርጎ የነበረው ነገር ምንድን ነው ያልን እንደሆነ እስከ አርብ ከአርሰናል ጋር እንጨርሳለን ብሎ ነበር። ነገር ግን አላለቀም። ነገ ነው አርብ፣ አልሆነም። ስለዚህ አሁን ምንድን ነው ልዩነታቸው የሚለውን ነገር ስናነሳ ስፖርቲንግ ሊዝበን የሚለው 69 ሚሊዮን ፓውንድ መከፈሉ የማይቀር፣ እንዴት ይከፈል የሚለው ሌላ ነገር ሆኖ በአጠቃላይ ግን ጋዮኮሬሽን ስትወስዱ እናንተ ለእኔ 69 ሚሊዮን ፓውንድ ልትከፍሉኝ ይገባል፣ የማይቀር፣ እንዲህ ስለሆነ ይቀነሳል፣ እንዲህ ስለሆነ ይሄ አይሰጥህም ምናምን የማልባለው 69 ሚሊዮን ፓውንድ የምትከፍሉኝ ከሆነ ልጁን ውሰዱት፣ እንጨርስ በዚህ ነው የሚለው። ይህንን ካለ በኋላ አብዛኛውን ክፍያ ደግሞ ቶሎ እንድትከፍሉኝ እፈልጋለሁ፣ 60 ሚሊዮን ፓውንዱን ቶሎ ክፈሉኝ ነው የሚለው። ይሄ የስፖርቲንግ ሊዝበን ሐሳብ ነው። ይህንን ለማስቀነስ የሚደረገው ድርድር ነው ውጤት አላመጣም እያልን ያለ ነው። ውጤት ስላላመጣም ነው የአርሰናል ሰዎች ተስፋ ወደ መቁረጥ እየሄዱ ነው የሚለው መረጃ በዚህ ሰዓት ላይ በጣም ትልልቅ በሚባሉት ሚዲያዎች ጭምር መጻፍ መነገር የጀመረው በዚህ ምክንያት ነው። ከ2 ቀናት በፊት ዋነኛው ድርድር ይሄ ነበረ። ጥልቅ ውይይት በዚሁ ጉዳይ ላይ አድርገዋል። 69 guaranteed የሆነ payment የማይቀር፣ የማይቀነስ፣ የማይሸራረፍ እንዲከፈለው ይፈልጋል። አርሰናል ደግሞ የለም፣ ይሄንን ያህል ሳይሆን እንዲህ እናርገው ብሎ የራሱን ሀሳብ ያቀርባል። የአርሰናል ሀሳብ 69 መሆኑን አይደለም የሚቃወመው አርሰናል። በነገራችን ላይ አርሰናል 56 ሚሊየን በቅድሚያ ልክፈል ይላል። 56 ሚሊዮኑን በቅድሚያ ልክፈልና 4.5 ሚሊዮን በ add-ons ልክፈላችሁ ይላል። Add-ons most likely መጠነኛ መስፈርቶችን ብቻ ስለሚያስቀምጥ መከፈሉ አይቀርም። ስለዚህ 56 ሲደመር 4.5 64 ማነው 60.5 ይሆናል። 60.5ቱ almost guaranteed የሆነ ወደ ስፖርቲንግ መሄዱ የማይቀር አድርጋችሁ ውሰዱት። ከዛ በኋላ ግን አርሰናል 8.5 ሚሊዮን ፓውንዱን በልጁ ውጤት ላይ የተመሰረተ ይሁንልኝ ብሎ ነው ጥያቄ የሚያቀርበው። ይሄ ግን ሊከፈልም ላይከፈልም የሚችል ነው። ምክንያቱም መመዘኛዎቹ ትንሽ ጠንከር ይላሉ። ይሄ ከተሟላ፣ ይሄ ከተሟላ፣ ይሄ ከተሟላ 8.5 ሚሊዮን ፓውንዱን እከፍላለሁ ነው። ያልተሟላ እንደሆነ ደግሞ አልከፍልም አለው በውስጡ። ይሄንን ነው ስፖርቲንግ ሊዝበን ለመቀበል የከበደው። ይሄ ነው የአርሰናልና የስፖርቲንግ ሊዝበን ልዩነት። የአርሰናልን በሶስት ከፋፍሎ ያስቀመጠውን ይሁንልኝ የሚለውን አከፋፈል ብንወስደው 69 ነው። 56 በቅድሚያ ይከፈላል። 4.5 add-ons ነው። 8.5 ደግሞ በልጁ ውጤት ላይ የተመሰረተ ብለዋል። ሶስቱን ስንደምረው 69 ነው። ስፖርቲንግ ሊዝበን የሚለው 69 ነው። ግን ስፖርቲንግ ሊዝበን አይቀርም፣ እንዲህ ጎል አላገባም፣ ፕሪሚየር ሊጉን አላሸነፍንም፣ በቻምፒዮንስ ሊግ እንደዚህ አልደረስንም እያልክ አትቀንስብኝ፣ 69ኙን ስጠኝ፣ 60ውን መጀመሪያ፣ ዘጠኙን ቀስ ብለህ። ይሄንን ነው ማጥበብ ያልቻሉት። ለዚህ ነው እንግዲህ ሁለቱ ክለቦች ሊፋረሱ ነው፣ የተጫዋቹም አርሰናልን መቀላቀል ሊቀር ነው እየተባለ ያለው በዚህ ሰዓት። አርሰናል ግን ከተጫዋቹ ጋር ስምምነት ላይ ደርሷል። 5 ዓመት በኤሚሬትስ ይቆያል ይላል የሁለቱ ስምምነት። በሳምንት ደግሞ 200 ሺህ ፓውንድ ይከፈለዋል። ከተፋረሱስ ነው እንግዲህ የመፋረስ እድላቸው አለ። ስለዚህ ከተፋረሱስ ያልን እንደሆነ ዞሮ ዞሮ አርሰናል አጥቂ ማስፈረሙ አይቀርም ይላል የአርሰናል ሰዎች። ማስፈረማችን አይቀርም። ስለዚህ እንደገና ፊታችንን ወደ ቤንጃሚን ሼሽኮ ልናዞር እንችላለን። ይሄ ነው እየተባለ ያለው። እንደነዚህ ያሉ መረጃዎች ከወጡ በኋላ አሁን ከደቂቃዎች በፊት ስፖርቲንግ ሊዝበን አንድ ሀሳብ አመጣ አሉ የፖርቹጋል ሚዲያዎች። እነሱ ምንድነው በ48 ሰዓት ውስጥ ወደ ድርድሩ እንደገና እንመለስ እያለ ነው ስፖርቲንግ ሊዝበን። Okay፣ በ48 ሰዓት ውስጥ እንደገና ድርድሩ እንዲጀመር የምሩን የሚፈልግ ከሆነ ስፖርቲንግ ሊዝበን ምን እና የትኛውን ሀሳብ በምን ሊቀይረው ነው የሚል ደግሞ ጥያቄ እናነሳለን። የአርሰናል ሰዎች ግን ይሄ ነገር አላማራቸውም። ለዛ ነው እንደገና ወደ አርቢ ላይፕሲች ፊታቸውን ማዞር እየመረጡ ነው የተባለው።
አንድ ነገር ለሁላችሁም፣ አንድን ተጫዋች ከአንድ ቡድን አውጥቶ ወደ ሌላ ቡድን ለመውሰድ ድርድር እንዲህ ያለ መልክ አለው። ሆነ ሲባል ይፋረሳል፣ ተፋረሰ ሲባል ደግሞ እንደገና ያንሰራራል። ሚዲያዎች መረጃውን ሲነግሯችሁ ውሸት ስለሆነ አይደለም። ድርድር በባህሪው ትላንት የተባለውን በዛሬ አዲስ ነገር ስለሚቀይር እንጂ። አርሰናል ከስፖርቲንግ ሊዝበን ጋር እንደገና ሊደራደር፣ እንደገና ሊስማማ ይችላል። ሌሊቱን ምን ተፈጥሮ ሊያድር እንደሚችል ማንም አያውቅም። ይህንን ትቶ ደግሞ ከቤንጃሚን ሼሽኮ ጋር ስምምነት ላይ ደረሰ ሲባልም ልትሰሙ ትችላላችሁ። ሁሉም ለፍላጎቱ ስለሚሰራ ነገሮች በየጊዜው እና በፍጥነት ይቀያየራሉ። የዝውውር ድርድር ዋናው ባህሪው ይሄ ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም አዳዲስ ነገሮችን ይዘን ዳግም ወደ እናንተ እንመጣለን። ደስ ብሎን መረጃዎችን ወደ እናንተ እናደርሳለን። ታዲያ እናንተ subscribe አድርጉት፣ link ኡን ለሌሎች አጋሩና እንብዛ እንላለን። ለእስካሁን ድጋፍ ከልብ እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on